ጤና ይስጥልኝ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በሀገር አቀፍ ደረጃ እየተከናወነ ያለው የተፋሰስ ልማት ማህበረሰብን ማዕከል ያደረገ የልማት ኃይል መፍጠሩን እንደሚያመላክት የእርሻና ተፈጥሮ ሀብት ልማት ሚኒስቴር ገለጸ። በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ደረጃ የተፋሰስ ልማት በጉራጌ ዞን መስቃን ወረዳ ተጀምሯል። ሰለሞን ገዳ ዝርዝሩን ያቀርበዋል።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በሚከናወነው የተፋሰስ ልማት ከ1 ሚሊዮን በላይ ሄክታር መሬት ይለማል፣ ከ5 ሚሊዮን በላይ ሕዝብም ይሳተፋል ብሏል የክልሉ የእርሻና የተፈጥሮ ሀብት ልማት ቢሮ። በክልሉ ባለፉት ዓመታት ከ5 ሚሊዮን ሄክታር በላይ መሬት ለምቷል። ከእነዚህ አካባቢዎች አንዱ በጉራጌ ዞን መስቃን ወረዳ የሚገኘው የሚካኤሎ ቀበሌ ይጠቀሳል። በዚህ ቀበሌ ነው የዘንድሮ የተፋሰስ ልማት በይፋ የተጀመረው። በሥነ ስርዓቱ ላይ የተገኙት የእርሻና የተፈጥሮ ሀብት ልማት ሚኒስትር ዶክተር ኢያሱ አብርሃ የተፋሰስ ልማቱ ማህበረሰብን ማዕከል ያደረገ የልማት ኃይል መፈጠሩን የሚያመላክት ነው ብለዋል።
ህዝቡን በጋራ ሆ ብሎ ከጫፍ ወደ ጫፍ ተነቃንቆ መውጣቱ አንዱ ትልቁ ስራ ሰራዊት የገነባንበት መድረክ መሆኑ የሚያሳውቅ ነው። ስለዚህ አሁን በላይኛው አመራር አይደለም እየተመራ ያለው የተፈጥሮ ሀብት ስራችን፣ በመካከለኛም አይደለም፣ በታችኛው አመራር እየተመራ ነው። ይሄ የህዝባችን ንቃተ ህሊና፣ የህዝባችን ንቅናቄ ጫፍ የደረሰ መሆኑን የምናሳይበት መንገድ ነው።
የተፋሰስ ልማቱ የማህበረሰቡን ምጣኔ ሀብታዊ ተጠቃሚነት በሚያመጣ መንገድም መከናወን እንዳለበት አስገንዝበዋል። የደቡብ ክልል ርዕሰ መስተዳደር አቶ ደሴ ዳልኬ በበኩላቸው የተፋሰስ ልማቱ ምርትና ምርታማነት እንዲያድግ፣ የመስኖ ልማት እንዲጠናከር የበኩሉን ድርሻ ማበረከቱን ተናግረዋል።
አብዛኛው የወረዳው ቀበሌያት በመስኖ በማልማት በበልግና በመኸር ከሚያለሙት ማሳ 80% በላይ የሆነውን እንደገና በመስኖ መኸር በበጋ መስኖ መሸፈን መቻላቸውንም ለማየት ችለናል። የዚህ ውጤት የተፋሰስ ልማቱ ስራ መሆኑን ማረጋገጥ ይቻላል።
ባለፉት ዓመታት የተከናወነው የተፋሰስ ልማት የአካባቢውን ገጽታ ከመቀየር ባለፈ በደቡብ ክልል የመስኖ ስራ እንዲጠናከር ማድረጉን ያስረዱት ደግሞ የክልሉ የእርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ጥላሁን ከበደ ናቸው።
በመስኖ ልማታችን ላይ ከ25% በታች የነበረውን የማሳ ሽፋናችን በአሁኑ ሰዓት ከ50% በላይ የክልላችን በአንድ ምርት ዘመን የሚለማው መሬት ወደ 624 ሺህ ሄክታር አካባቢ በመስኖ እንዲለማ ከፍተኛ ሚና ተጫውቷል።
የኢትዮጵያ ዜና አገልግሎት እንደዘገበው በተፋሰስ ልማቱ ከ3700 በላይ ተፋሰሶች ተለይተዋል። የህብረተሰቡን ኑሮ ለመለወጥ ያለው ፋይዳ ከፍተኛ በመሆኑ በሀገር አቀፍ ደረጃ ተጠናክሮ እንደሚቀጥልም በሥነ ስርዓቱ ላይ ተገልጿል።
ህገወጥ የንግድ እንቅስቃሴን ለመከላከል በዘርፉ ያሉ አካላት ቅንጅታዊ ስራ ተጠናክሮ መቀጠል እንዳለበት የኢትዮጵያ ገቢዎችና ጉምሩክ ባለስልጣን አስታወቀ። 10ኛው ሀገር አቀፍ የግብርና ቀረጥ ሳምንት በጅግጅጋ ከተማ በፓናል ውይይት መከበር ጀምሯል። ዘገባው የኢትዮጵያ ዜና አገልግሎት ነው። ሪፖርተራችን ብሩክ ተስፋ ያቀርበዋል።
በኢትዮጵያ ሶማሌ ክልል ጅግጅጋ እየተከበረ በሚገኘው 10ኛው ሀገር አቀፍ የግብርና ቀረጥ ሳምንት ህገወጥ ንግድ በሀገሪቱ ኢኮኖሚ ላይ እያደረሰ ባለው ጫና ዙሪያ ሀገር አቀፍ ውይይት ተደርጓል። ባለፉት ዓመታት ህገወጥ ንግድን ለመከላከል በተከናወኑ ተግባራት ሰፊ ችግሮች ያሉ ቢሆንም ለውጥ ማስመዝገብ መቻሉን የገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ ከበደ ጫኔ ገልጸዋል።
ሶማሌ ክልል ባለፉት ዓመታት ከኮንትሮባንዲስቶች ጋር ከፊት ለፊት እየተፋለመ እየታገለ መልክ ለማስያዝ ያደረጋቸው ጥረቶች እና የከፈላቸው መስዋዕትነቶች አሉ። በዚህ ምክንያት በድንበር አካባቢ ብቻ ሳይሆን በመሀል ሀገር አካባቢ የነበረው የኮንትሮባንድ እንቅስቃሴም ከፌደራል ፖሊስም ከልዩ ኃይልም ከጉምሩክ ባለስልጣን ሰራተኞችም እንደዚሁ ሌሎች የሚመለከታቸው አካላት በቅንጅት በጋራ ሲሰሩ በመቆየታቸው ይብዛም ይነስም የኮንትሮባንድ እንቅስቃሴው ለመቀነስ አስችሏል።
ይሁን እንጂ ህገወጥ የንግድ እንቅስቃሴን ለመከላከል ቅንጅታዊ ስራ ተጠናክሮ መቀጠል እንዳለበት አቶ ከበደ ጫኔ አሳስበዋል።
አሁንም ቢሆን ግን የኮንትሮባንድ እንቅስቃሴው ሙሉ በሙሉ አልተገታም። ሙሉ በሙሉ ባለመገታቱ ምክንያት ወደ መሀል ሀገር የሚገቡ ሸቀጦች፣ ገቢ ኮንትሮባንዶች የአዲስ አበባ ከተማን ወይም መርካቶን እያጥለቀለቁት ነው የሚገኙት። ስለዚህ በዚህ አጋጣሚ ህጋዊ ነጋዴዎቹም የበለጠ ተጠቃሚ እንዲሆኑ፣ ህገወጥ ነጋዴዎች ደግሞ ወደ ህጋዊ ስርዓቱ እንዲገቡ ለማድረግ ከላይ እስከታች የተናበበ የጋራ ስራ መስራት ይጠበቅብናል።
የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐሙድ ኡመር ህገወጥ የወጪ ንግድን ለመከላከል ከፌዴራሉ መንግስት ጋር በመሆን በቅንጅት እንደሚሰራ ተናግረዋል።
በዚህ ጉዳይ ላይ ደግሞ በክልላችን ክፍተቶች እንዳሉ በተደጋጋሚ የተደረገውን ስብሰባዎችን ለመገንዘብ ተችሏል፣ ለማወቅ ተችሏል ማለት ነው። ስለዚህ ይህን ችግሮች ሁለተኛ እንዳይመጣና በእኛ በኩልም ምን ማድረግ አለበት፣ በፌዴራል እገዛ ደግሞ እንዴት ያግዙናል የሚለውን በደንብ የምናይ ይሆናል ማለት ነው።
የግብርና ቀረጥ ሳምንት በፓናል ውይይት፣ በፎቶ ኤግዚቢሽን እና በእግር ጉዞ መርሃ ግብሮች እስከ የካቲት 1 ይከበራል።
የተክለ ኢህዴን የቀድሞ ታጋዮች ራስ አገዝ ማህበር በትጥቅ ትግል ወቅት መስዋዕትነት የከፈሉ አንዳንድ ታጋዮች ችግር ላይ መሆናቸውን ገለጸ። የማህበሩ አባላት የከፋ ድህነት ላይ የሚገኙ ታጋዮችን ለማቋቋም በሚያስችሉ ጉዳዮች ላይ ምክክር አድርገዋል። ሜሮን በረዳ የኢዚያን ዘገባ ታቀርበዋለች።
የተክለ ኢህዴን የቀድሞ ታጋዮች ራስ አገዝ ማህበር አባላት ባደረጉት ውይይት በትጥቅ ትግሉ ወቅት መስዋዕትነት ከከፈሉ ታጋዮች መካከል ችግር ውስጥ የገቡ ታጋዮች የህዝቡን ያክል ተጠቃሚ መሆን እንዲችሉ የማህበሩ አባላት መደጋገፍ እንደሚኖርባቸውና ማህበሩም ኃላፊነቱን እንዲወጣ አሳስበዋል። አንዳንድ አባላቱ በአሁኑ ወቅት በከፋ ድህነት ውስጥ እንደሚገኙ በመግለጽ
ለብአዴን ዋጋ ከፍለናል፣ ለኢህዴን ዋጋ ከፍለናል። የከፈልነ ሰዎች በተለየ ከህዝቡ እንጠቀም አላልንም። እንደ ህዝቡ ግን ዳቦ እንብላ አንጥፈው የሚለምኑ ጓዶችና ጓዲቶች አሉ።
በጣም የሚያሳዝን ነገር አለ። ስታገኟቸው እነዛ ትናንት ግንባራቸውን ለጥይት የሰጡ ሰዎች የሚበሉት አጥተው ሲቸገሩ አንዳንድ ነገር ሲሆኑ ሲታይ ያው ያስለቅሳል፣ ያሳዝናል።
የተጠቃሚነት ጉዳይ ሲነሳ እንደ ማንኛውም ህዝብ ከችግር ልንወጣ እንታገል ነበር። ታግለን እዚህ ከደረስን በኋላ ደግሞ እንደ ማንኛውም ህዝብ መጠቀም መወዳደር እንችላለን።
የማህበሩ የቦርድ ሰብሳቢ አቶ ዮሴፍ ረታ በችግር ላይ የሚገኙ ታጋዮችን ለመርዳት ማህበሩ የሚጠበቅበትን ያህል አልተንቀሳቀሰም ብለዋል። ነገር ግን ማህበሩን አጠናክሮ ማስቀጠልና ታጋዮቹን ተጠቃሚ ማድረግ የሚያስችል ምቹ ሁኔታዎች እንዳሉ ተናግረዋል።
እኛ አቀናጅተን መምራት መቻል ነው። አዲስ አበባ ደግሞ ይሄ ቅርንጫፍ ከተቋቋመ አይደለም ለራሱ ከሌላ ቦታ ላሉት የሚያግዝ ይሆናል ብለን እናስባለን። ስለዚህ በዚህ ጉዳይ ላይ ችግሩን መጋፈጥና አሸንፈን መገኘት የምንችልበት ምቹ ሁኔታ አለ።
ማህበሩ የተቋቋመው ቀደምት ታጋዮች ከሀገሪቷ ልማት ተጠቃሚ እንዲሆኑና ችግሮቻቸውን ተደጋግፈው እንዲፈቱ ነው ያሉት የማህበሩ ስራ አስኪያጅ አቶ መኮንን ይመር በአሁኑ ወቅት ችግር ውስጥ የገቡ ታጋዮችን በመለየት ድጋፍ የሚያገኙበት ሁኔታ እንደሚመቻች ገልጸዋል።
የድጋፍ ማዕቀፉ ጸድቋል። እሱን መሰረት አድርገን በራሱ መስራት የሚችል ገንዘብ ግን የሌለው ኃይል ከሆነ ገንዘብ የምናቀርብበትና ሰርቶ ራሱን የሚለውጥበትን መንገድ ማመቻቸት። ሌላው ምንም መስራት የማይችል በሽተኛ ሆኖ ወይም በተለያዩ ምክንያቶች ጉዳት ደርሶበት አልጋ ላይ የሚውሉ ይኖራሉ። እነሱን ደግሞ ቀጥታ ድጋፍ የሚያገኙበትን መንገድ የማመቻቸት ስራ ነው የምንሰራው ማለት ነው።
የተክለ ኢህዴን የቀድሞ ታጋዮች ራስ አገዝ ማህበር ሐምሌ 2007 ዓ.ም የተመሰረተ ሲሆን በአሁኑ ወቅት 1131 አባላት አሉት።
አሁን አሁን የሰርግ ስነ ስርዓትን በተለየና በደማቅ ሁኔታ ማክበር እየተለመደ መጥቷል። ተጋቢዎች የጋብቻ ስነ ስርዓቱን ያህል ትዳሩ በሚጸናበት ሁኔታ ላይ ቢያተኩሩ ይመረጣል ሲሉ ባለሙያዎች ይመክራሉ። ኢዮብ ሞገስ በዚህ ዙሪያ ያዘጋጀውን ዘገባ አለ፣ ቀጥሎ ይቀርባል።
ወርሃ ጥር በኢትዮጵያ በርካታ ጥንዶች የጋብቻ ስነ ስርዓታቸውን የሚፈጽሙበት ወር ነው። ከቅርብ ጊዜ ወዲህ የሰርግ ስነ ስርዓት ላይ ልዩ ልዩ ሁነቶችን ማቅረብ ቀኑን የማይረሳ ለማድረግ በጥንዶች የሚመረጥ ሆኗል። ለዚህም የረጅም ጊዜ ዝግጅት የሚያደርጉና ከፍተኛ ወጪ የሚያወጡ ጥቂቶች አይደሉም። ይሁንና የሰርግ ስነ ስርዓትን በደመቀ ሁኔታ ማክበር ብቻ ለትዳሩ ዘላቂነት ዋስትና እንዳልሆነ ባለሙያዎች ይገልጻሉ።
ሰርግ ማድረግ የጋብቻ የመጀመሪያ እንጂ መጨረሻው አይደለም። አንዳንድ ሰዎች በቃ አገባን ይላሉ ብለው ከዛ በኋላ መስራት የሚገባቸውን ነገር አይሰሩም። ጋብቻ በመሰረቱ የተሰራና ያለቀለት ቤት አይደለም። ግንኙነቱ ኦፊሴላዊ በሆነ መንገድ በሰርግ ይጀምርና ከዛ በኋላ አዲስ ኑሮ ነው፣ አዲስ የህይወት ምዕራፍ ነው ሰዎች መኖር የሚጀምሩት።
በሀገሪቱ ባለፉት 3 ወራት ከ11 ሺህ በላይ ጥንዶች ጋብቻ መፈጸማቸውን ከኢትዮጵያ ወሳኝ ኩነቶች ምዝገባ ኤጀንሲ የተገኘ መረጃ ያሳያል። ይኸው መረጃ እንደሚለው በ3 ወራት ውስጥ ደግሞ 450 ያህል ጥንዶች ፍቺ ፈጽመዋል።
ከጋብቻ በፊት በደንብ አለመተዋወቅ፣ ባህሪ ለባህሪ አለመተዋወቅ እና አንዱ የሌላውን ስብዕና፣ የሌላውን ፍላጎት፣ የሌላውን ዓላማ፣ የህይወት ግብ በሚገባ ባለመረዳት ከተጋቡ በኋላ አብሮ መሄድ ያቅታቸዋል፣ መጣጣም ያቅታቸዋል ማለት ነው።
ለፍቺ መብዛት ጠንካራ ሕግ አለመኖሩም ሌላው የፍቺ ምክንያት መሆኑን ባለሙያዎች ያስቀምጣሉ።
ከመጋባት መፋታት የቀለለበት የህግ ስርዓት ነው ያለን። ለመጋባት ህጉ የሚያስቀምጣቸው በጣም ጠንካራ የሆኑ መመዘኛ ነጥቦች አሉ። አንድ ሰው ሊጋባ የሚችልበት፣ ሊጋባ የማይችልባቸው ምክንያቶች ተብለው ተቀምጠው ሰው ተጋቢዎቹ መጋባት ስለፈለጉ ብቻ መጋባት የማይችሉባቸው ግልጽ ስርዓቶች ተቀምጠዋል። ፍቺ ጋር ግን ስንመጣ ግን መፋታት የማይቻልበት ምንም ምክንያት የለም። ተጋቢዎች ለፍቺ በሚቀርቡበት ጊዜ የፍቺ ምክንያታቸውን እንኳን ማስረዳት አይጠበቅባቸውም። ስለዚህ አንድ ባል ወይም ሚስት ጋብቻዬን በፍቺ ማፍረስ እፈልጋለሁ ስላለች ወይም ስላለ ብቻ ጋብቻ ይፈርሳል።
በፍቺ የሚደመደሙ ትዳሮች መጠነ ብዙ ጉዳት እንደሚያስከትሉ ባለሙያዎች ይናገራሉ።
በስነ ልቦና አንድ ባልና ሚስት ተጋብተው ባልና ሚስት ከሆኑ በኋላ፣ አብረው ከኖሩ በኋላ መለያየታቸው ልክ ሁለት ወረቀቶችን በሙጫ ካጣበቅን በኋላ ፀሐይ ላይ አድርቀን እነዛ ወረቀቶች ማለያየት መሞከር ነው። እንደዚህ አይነት ይፈጥራል በውስጥ ማለት ነው። ይሄ በአካል ላይ አይታይም። በውስጥ ግን በሰው ስሜት ውስጥ፣ በሰው አስተሳሰብ ውስጥ እንዲህ ያለ ጉዳት ነው። ምክንያቱም ከአንድ ሰው ጋር ተዋደ ከቆየ በኋላ ከዛ ሰው መለየት በስነ ልቦና ላይ የሚያስከትለው የራሱ የሆነ ቁስል አለው።
ልጆችን ብንወስድ ለምሳሌ ልጆች የህብረተሰቡ አካል ሆነው ወደ ህብረተሰቡ ሲገቡ ከእናትና አባታቸው ይዘዋቸው ስለሚወጧቸው ነገሮች ጎዶሎ ነገር ይዘው የህብረተሰቡ አካል ሆነው ይቀላቀላሉ ማለት ነው። አንድ አባት ወይም አንድ እናት ለልጇ ልታደርግ የምትችለውን ድጋፍና ባላት የገቢ መጠን ልታደርግ ትችል የነበረውን የገንዘብ ድጋፍ በከፍተኛ ሁኔታ ይቀንሰዋል።
ተጋቢ ጥንዶች ለሰርግ ስነ ስርዓታቸው ከሚሰጡት ትኩረት በላይ ለዘላቂ ሕይወታቸውም ቅድሚያ እንዲሰጡ ባለሙያዎች ይመክራሉ።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ደሩ።